እንኩሮ ሆኖ እየቀረባቸው ነው ያሉት። ነገ ትለድም ይሆናል፣ ነገ ታለቅሽ ይሆናል። አንድ ጨዋታ ልንገርሽ እስኪ። አንድ እኔ ወደ ቲክቶክ ላይ መቼም ከኔ በላይ አሁን ጉራ ይመስላል እንዴት ሰው እንደሚከተለኝ እንዴት እንትን እንደሚል አውቀው ነበር። በምን በመልካም ስራ አይደለም፣ በጥሩ ነገር አይደለም። የሚከተሉ በምጃጃልበትና በምዘናቀልበት ሰዓት 1000 ሰው 2000 ሰው ገብቶ ያያይ ነበረ። እና የተውኩበት ምክንያት አንድ ቁምጣ ነበረች የምለብሳ ቁምጣ፣ ዙፋን ታስታውሻ ከሆነ ናስርም ታስታውሰዋል።
አስታውሳለሁ።
ኧረ ዙፋንማ ቁምጣህን ብቻ ባንቴንም ታስታውሳለች እንጂ።
ችግር የለውም። እሱ እንትኑንም በይው ችግር የለውም። ያቺን ቁምጣ አንድ ቀን ከመጠን በላይ አዳምጪኝማ፣ ከመጠን በላይ ሰቅስቂያት ለብሻታለሁ እና ያንን record አድርገውት post አድርገውታል ፌስቡክ ላይ። ከዛ ያንን ሳይ የተሰጠው comment ብታዩ የተሰጠው comment ምን የዛለት እንደዛ ሰውን ምን በሞትኩ ነው አልኩት። ለምን ነገ ልጆች ሲመለከቱት የኛ አባት ይሄንን በር እንዲህ ብለው በእኔ የተነሳ ይሳቅ። የዛለት አቆምኩ አቆምኩ። ከዛ ወዲህ ያንን ቁምጣ ለብሼ አላውቅም። ፈጣሪ ምስክሬ ነው። ገባኝ። አንዳንድ ጊዜ ስህተት እንሰራለን፣ ግን ስህተታችን አንዳንድ ጊዜ ልናውቅ ግድ ይልብናል። ገባኝ። አሁን አንቺ ጥሩ ነገር የሰራ ይመስልሻል፣ ተከታይ አዎ ይከተሉሻል። በዚህ ደረጃ ተለሽ ወደፊት ብዙ ሰው ሊከተልሽ ይችላል። ነገር
እኔ እኮ ሐሰት አይደለም እያልኩህ ነው። አንተ ገማጣ ሰውዬ ስንት ልንገርህ?
ኧረ ይቺ ኧረ ይቺ ጭፍጭፍ
እኔ ሐሰት አይደለም።
ላላ ታምር እኔ ልንገርሽ
ምን አባቷ ሲመክሩሽ አታዳምጭም እንዴ? ቂጤ መቀመጫዬ አነሰ ተለቀብኝ። ምንም አትውጉር ያለሽ ቂጥ ማርያ እንጂ ምን ጥቅም አለ? አር ነው የሚወጣው ቂጥ ቂጥ ያለሽ እንዴ አደባባይ ላይ ወጣኝ።
እናንተ አይደላችሁ እንዲህ ሀዲያ ቂጥ ከሌላችሁ ብላችሁ የምትፈቱት?
እኛ ወንዶች ቂጥ አልቸገረንም በዚህ ዘመን።
እና እናንተ ወንዶች አይደላችሁ ቂጥ የላትም ብላችሁ የምትፈቱት? ቂጥ የላትም ብሎ እኮ ነው የፈታኝ።
ቂጥ አንፈልግም። እኛ ወንዶች ቂጥ አይደለም የምንፈልገው። እኛ ወንዶች
እንዲህ ብሎ ነው የፈታኝ። በተግባር እኮ ነው፣ በተግባር ነው አባቴ።
አዳምጪ። እኛ ወንዶች ስነ ስርዓት ያላት የሽማግሌ ልጅ የወደፊት የልጆች እናት።
አዎ አባቴ ሽማግሌ ነው፣ አርጅቷል። አሁን ሲሆን ያረጀ ሰው
ወደፊት ልጆቿን የምታሳድግ ለልጆቿ አርአያ የምትሆን እናት ነው እንጂ የምንፈልገው ቂጥ የምታሳይና ራቁቷን social media ላይ የምትለቅ እኛ አንፈልግም።